አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የቤኒቶ ሞሶሎኒ ኢጣሊያ ኢትዮጵያን ለሁለተኛ ጊዜ በወረረችበት ወቅት እስከ ማይጨው ድረስ ጦር በማደራጀት የተለያዩ የዲፕሎማሲ ሥራዎችን የሠሩት ልጅ ሰይፈ ሚካኤል ማይጨው ላይ ከደረሰው ሽንፈት በኋላ ቀዳማዊ ኃይለሥላሴ በስደት ወደ አውሮፓ ከመጓዛቸው በፊት በእስር ላይ የሚገኙትን ልጅ ኢያሱን አስወግደው እንዲሄዱ አንዳንድ መሳፍንትና መኳንንት ለንጉሡ የሰጡትን ምክር በመቃወም ከራስ ኃይሉ ጎን በመቆም ንጉሡ ይህንን ድርጊት እንዳይፈጽሙ ተቃውመዋል። የንጉሠ ነገሥቱ ወደ አውሮፓ መሰደድ አይቀሬ በመሆኑ ልጅ ሰይፈ ሚካኤልም ከንጉሠ ነገሥቱ ጋር በባቡር ተሳፍረው ወደ ጅቡቲ አቅንተዋል። መንገድ ላይ ፊታውራሪ ተክለ ሐዋርያት ተክለ ማርያም ባቡሩን በማስቆም ቀዳማዊ ኃይለሥላሴ ወደ አውሮፓ የመሰደድ ሐሳባቸውን ቀይረው እዚሁ አገር የሽምቅ ውጊያ እንዲያደርጉ ሲጠይቋቸው ፈቃደኛ ባለመሆናቸው ተነጥለው ሊወርዱ ችለዋል። አፋር በረሃ ላይ ከባቡር የወረዱት ልጅ ሰይፈ ሚካኤል በሥራቸው ጥቂት ተዋጊ በማደራጀት በኢጣሊያን ጦር ላይ አደጋ ለመጣል ሲንቀሳቀሱ ከቆዩ በኋላ ጥቁር አንበሳ የተሰኘውን የሽምቅ ተዋጊ ጦር ለማደራጀት እንቅስቃሴ ሲጀመር ወደ ስፍራው ሲንቀሳቀሱ መንገድ ላይ በኢጣሊያ ጦር ተከበው በቁጥጥር ስር ዋሉ። ለወራት በአዲስ አበባ ከአፍንጮ በር አቅራቢያ በሚገኝ በነበረው የቅዱስ ጊዮርጊስ ወህኒ ቤት ታስረው ከቆዩ በኋላ የካቲት 12 ቀኑ ግራዚያኒን ለመግደል የተደረገ ሙከራን ተከትሎ ልጅ ሰይፈ ሚካኤል ባለቤታቸው ወይዘሮ ሳራ ወርቅነህ ማርቲን፣ የሐኪም ወርቅነህ ሚስት ወይዘሮ ቀጸላ ቱሉና ሌሎች የቤተሰብ አባላትን ጨምሮ 400 ኢትዮጵያውያን ጣሊያን ሀገር በሚገኘው አዚናሪያ ወህኒ ቤት ታስረው ለዓመታት እንዲቆዩ ከተደረገ በኋላ ነጻነት ሲመጣ ከእስር ተለቀዋል። ልጅ ሰይፈ ሚካኤል የመጀመሪያው ልጃቸውን ክፍሌ ሰይፈን የጨርጨር ገዢ እያሉ ከወይዘሮ ዘውዴ ወልደሃና ጋር መስርተውት ከነበረው ትዳር ያፈሩ ሲሆን ከ7 ዓመታት በኋላ ወይዘሮ ሳራ ወርቅነህን አግብተው በኢጣሊያን ሀገር በእስር ከቆዩ በኋላ ወደ ሀገር ቤት እየተመለሱ በሕመም ምክንያት ስለሞቱ የአፄ ዮሐንስ የቅርብ ዘመድ የሆኑት ወይዘሮ አስቴር ኃይሌን አግብተው ሲራክ ኃይሉና እስክንድር ሰይፉ የተባሉ ልጆችን አፍርተዋል። ነጻነት ከተመለሰ በኋላ ንጉሡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክህነቱ አስተዳደር ኃላፊ አድርገው ሾሟቸው። በጊዜው ደጃዝማች በላይ ዘለቀ መንግሥት ለመገልበጥ ሞክሯል በሚል በቁጥጥር ስር ውሎ በስቅላት ሲቀጣ ተቃውሟቸውን ማሰማታቸው ለወራት በግዞት እንዲቆዩ ተደርገው ነበር። በርካታ ቤተ ክርስቲያናት እንዲታነጹ ከማድረጋቸው በተጨማሪ ከገዛ ገንዘባቸው ወጪ በማድረግ ከመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን ቅጥር ግቢ ጀርባ የሚገኘውን ትልቅ የስብሰባ አዳራሽና የጽሕፈት ቤት ሕንፃን አሰርተዋል። በነ መንግሥቱ ንዋይ አማካይነት የተካሄደው መፈንቅለ መንግሥት ከከሸፈ በኋላ በአንድ ባለሥልጣን ቤት በተደረገ የእራት ግብዣ ላይ መፈንቅለ መንግሥቱ የከሸፈው በዚህ ምክንያት ነው፣ ይሄንን ቢያደርጉ ኖሮ አይከሽፍም ነበር ብለው መናገራቸው በንጉሠ ነገሥቱ ተሰምቶ ቤተ መንግሥት ድረስ ተጠርተው ከፍተኛ ተግሳጽ ከተሰነዘረባቸው በኋላ በተደጋጋሚ ወደ ተጋዙበት አምቦ መልሰው ተግዘዋል። ገሞራው የሚል ቅጽል የተሰጣቸው ዲፕሎማቱ፣ ፖለቲከኛው፣ ደራሲው ልጅ ሰይፈ ሚካኤል በአምቦ ሰፊ የእርሻ መሬት ገዝተው ለኢትዮጵያ የመጀመሪያውን የተርኪ እርባታ እያካሄዱ ሕይወታቸው እስካረፈበት 1968 ዓመተ ምህረት ድረስ በግዞት በቆዩበት አምቦ ሲኖሩ ቆይተው ከዚህ ዓለም በሞት ተለይተዋል። ሞገደኛው ዲፕሎማት ልጅ ሰይፈ ሚካኤል በኖሩበት ዘመን የሚወሰኑ ውሳኔዎች ካልተመቻቸው በመቃወም ይታወቃሉ። ይሄ ነገር መሆን የለበትም፣ ዛሬ ባያስጠይቀን ነገ በትውልድ በታሪክ ያስጠይቀናል በማለት ከፍተኛ ተቃውሞ ያቀርቡ ነበር። በደጃዝማች በላይ ዘለቀ ላይ በተወሰነው የሞት ፍርድ ላይ ልጅ ሰይፈ ሚካኤል ከፍተኛ ተቃውሞ አሰምተዋል። ዛሬ በዚህ ጀግና ላይ ሞት የፈረዳችሁ ነገ የእናንተ ዕጣ ምን ሊሆን እንደሚችል አታውቁም ሲሉ ተናግረው ነበር። እንዳሉትም ትንቢታቸው እውን ሆኗል። ልጅ ሰይፈ ሚካኤል የለውጥ አራማጅ ከሚባሉት መካከል የሚመደቡ ነበሩ። በኢትዮጵያ ለውጥ እንዲመጣም ከፍተኛ ምስጢራዊ እንቅስቃሴ ማድረግም ይታወቁ ነበር። ነገር ግን ሐሳባቸው መሬት ሳይወርድ በየቤቱ ሲያወሩት ሲመክሩበት ቆይተው በመጨረሻ ግን እርሳቸውም በግዞት ቀሪ ዘመናቸውን አሳልፈው ምድራዊ ሕይወታቸውን ጨርሰው ወደ ሰማያዊ ቤታቸው አመርተዋል። በየዘመናቱ ለውጥን የሚናፍቁ ይገፋሉ። ለውጥን የሚመኙ ካላቸው ሥልጣን እንዲርቁ፣ እንዲነሱ ይደረጋሉ። ለማንኛውም ለውጥ ባንድ አይመጣም። ለውጥ ሂደት ነው። ሂደቱ ለውጥ እንዲያመጣ ግን ጥንቃቄና ማስተዋል ያስፈልጋል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ይኸው ምስጋናችን እናቀርበናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን። ሰላም ቆዩን።
አዲስ 1879።